ከ1.4 ቢሊዮን ብር በላይ ወጪ ተደርጎበት የተገነባው የአባይ ድልድይ ከፍተኛ የፌዴራልና የክልል የስራ ኃላፊዎች በተገኙበት ባሳለፍነው እሁድ መመረቁ ይታወሳል። ይህንን ጉዳይ በተመለከተ የአባይ ድልድይ እውነታዎች ምን ምን ናቸው የሚሉትን ዘጋቢያችን አሻግሬ መንገሻ ከዚሁ ከስቱዲዮ በቀጥታ መረጃዎችን የሚያጋራን ይሆናል። ከዚህ ጉዳይ ጋር በተያያዘ ደግሞ የባህር ዳር ከተማ ምክትል ከንቲባ አቶ አስሜ ብርሌ ተጨማሪ መረጃዎችን ቆየት ብለው የሚያጋሩን ይሆናል። ከአሻግሬ መንገሻ ነው የምጀምረው። በቀጥታ ወደ እሱ ነው የምናልፈው። አሻግሬ እንደምን ውለሃል? እስኪ የአባይ ድልድይ እውነታዎች ምን ምን ናቸው? መረጃዎችን አጋራ።
እንደምን ዋልሽ ሶሊያና፣ አመሰግናለሁ። እንግዲህ ቀደም ሲል አንቺ እንደገለጽሽው የትልቁ ወይም አዲሱ የአባይ ድልድይ ሰሞኑን መመረቁ የሚታወስ ነው። ከዚህ ከምርቃት በኋላ እንግዲህ አጠቃላይ የአባይ ድልድይ አዲሱ ድልድይ ማለት ነው ያለውን እውነታ ምን ይመስላል የሚለውን ነው የምናስቃኛቸው ለተመልካቾቻችን ማለት ነው። እንግዲህ የአባይ ድልድይ ይሄ አዲሱ ድልድይ ከመገንባቱ በፊት የቀድሞውን ድልድይ እናውቀዋለን። ከ60 ዓመት በላይ ነው ያገለገለው። አሁን እፎይታ ያገኛል የሚል አንዳንድ አንድምታዎችም አሉ። እንግዲህ ስናየው ይህ አዲሱ ድልድይ መገንባት የተጀመረው ወይም ግንባታው የተጀመረው በ2011 ሐምሌ 29 ቀን የተጀመረው እንግዲህ አሁን እልባት አግኝቶ ተጠናቆ ተመርቋል። ሰሞኑን ከፍተኛ ኃላፊዎች ከፌዴራልም ከክልል የተውጣጡ ኃላፊዎች በተገኙበት መመረቁን የምናስታውሰው ነው። እንግዲህ አጠቃላይ እውነታዎችን ስናያቸው ምንድነው የሚመስሉት? የድልድዩ አጠቃላይ ወጪ ተደርጎ የተገነባበት 1.4 ቢሊዮን ብር ነው ወጪ ተደርጎ የተገነባው። እንግዲህ ይህ ድልድይ ይህን ያክል ወጪ ተደርጎ ሲገነባ ደግሞ ግዙፍ ነው፣ ዘመናዊ ድልድይ ነው። በዚህም ርዝመቱን ስናየው 380 ሜትር ነው። እንግዲህ በአንድ ድልድይ 380 ሜትር ርዝመት ማለት በጣም ረጅም እንደሆነ የሚያሳይ ነው። እኛም እንደዚህ በፎቶም ስናየው በቪዲዮም ስናየው ርዝመቱን በደንብ የሚገልጽ ነገር ነው የምናየው። እንግዲህ ከርዝመቱ በተጨማሪ ደግሞ ስፋት አለ። ስፋቱ 43 ሜትር ስፋት አለው። ይህ 43 ሜትር ስፋት በሁለት ነው የሚከፈለው። ድልድዩ እንግዲህ እንደምንመለከተው እዚህ ሁለት አካፋይ ነው ያለው። አንዱ 21.5 ሜትር ስፋት አለው፣ አንዱ 21.5 ሜትር ስፋት አለው። ብዙ መኪኖችን የሚያስተላልፍ ነው። ስለዚህ ይሄ አዲስ ድልድይ የተገነባው ከፍተኛና ግዙፍ መሆኑን የሚያሳይ ነው። ሌላው እንግዲህ በተለይ አሁን ከስፋቱም አንጻር ምን ያክል መኪኖችን ያስተናግዳል ስንል በአንዴ 6 መኪኖችን የሚያስተላልፈው፣ አንዱ ክፍል 3 መኪናዎችን ያስተላልፋል፣ አንዱ ክፍል ደግሞ 3 መኪኖችን ያስተላልፋል። ይህ እንግዲህ በአይነቱም ልዩ መሆኑን የምናስተውለው ነው። ከዚህ በፊት እንግዲህ ቀደም ሲል የነበረው ድልድይም በጣም በመጨናነቅ ብዙ የትራፊክ መጨናነቆችን ይፈጥር እንደነበር የምናስታውሰው ነው። ይሄ ደግሞ ትልቅ እፎይታን የሚሰጥ ነው መረጃዎች የሚያሳዩት ማለት ነው። ሌላው እንግዲህ በተለይ አዲሱን አንዱን መስመር ብቻ አሁን ስናይ 21.5 ሜትር ስፋት አለው ብዬ ቅድም እንደገለጽኩት ማለት ነው። ከዛ ውጭ ደግሞ ከዚሁ መንገድ በተጨማሪ የብስክሌት ማለፊያ መንገዶች አሉ፣ ብስክሌቶች የሚሄዱበት ማለት ነው። ልዩ የሚያደርገው ሌላው ተጨማሪ የእግረኛ መንገድ ሰፊ 5 ሜትር ማለት በጣም ሰፊ ነው። የእግረኛ መንገድ እሱም እንዳለው እውነታዎች መረጃዎች ያመላክታሉ ማለት ነው። ሌላው እንግዲህ በውስጡ ባለ 3 መስመር ተሽከርካሪ የመሄጃ እንዳለው የሚገልጽ አለ። ምንድነው 3 ማለት ነው? በአንዱ ብቻ ቅድም 6 ብዬ እንደገለጽኩት በአንዱ 3 ተሽከርካሪዎች በአንዴ ማለፍ ይችላሉ። 3 ተሽከርካሪዎች መቅደምም ማለፍ የሚችሉበት መንገድ እንዳለ የሚያሳይ ነው። እንግዲህ ሌላው ደግሞ በተለይ አሁን ይሄ ውስብስብ የሚባል ኬብል ተብሎ ይጠራል፣ ወይ ገመድ ነው የምንለው። የትልቁን ግዙፉን ድልድይ ወጥሮ የያዘ ኬብል ነው። ይህ ኬብል 72 ቁጥሮችን ይዟል ማለት ነው። በየአቅጣጫው ያሉ ቁጥሮችን ይዟል። ይህ ደግሞ ለጥንካሬም ለድልድዩም ግንባታም ትልቅ አስተዋጽኦ ያደረገና በሀገሪቱ የመጀመሪያው ባለ ኬብል ድልድይ ያሰኘው ይሄ ነው አንዱ ማለት ነው። ከዚህ አንጻር ስናየው ይህ ድልድይ በሀገራችን የመጀመሪያው ነው ሊያስብለው ይችላል። ካለው የተሰራበት ማኳያ ከቅድም ስገልጻቸው ከነበሩት እውነታዎች አኳያ የመጀመሪያ ነው ሊያስብለው ይችላል። እንደ አጠቃላይ ግን ይህ ድልድይ መገንባቱ በተለይ የሀገሪቱን ኢኮኖሚ በማሳለጥ ረገድ ያለው ፋይዳ ከፍተኛ ነው። እንግዲህ እንደ አጠቃላይ ሶሊያና፣ በተለይ በዚህ በአዲሱ ድልድይ ያሉ እውነታዎች ይሄን ነው የሚመስሉት። ቀሪ መረጃዎች እንጂ በእናንተ ይቀጥላል ማለት ነው።
አሻግሬ አመሰግናለሁ።
እኔም አመሰግናለሁ።
በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጡን የባህር ዳር ከተማ ምክትል ከንቲባ አቶ አስሜ ብርሌ እዚህ አጠገቤ ነው የሚገኘው። በቀጥታ ወደ እሳቸው ነው የምናመራው። አቶ አስሜ በቅድሚያ ስለ ጊዜዎት እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ቀደም ሲል እርስዎም እንደሚያውቁትና ከዘገባዎቻችን ለመከታተል እንደቻል ነው እንግዲህ ከ1.4 ቢሊዮን ብር በላይ ወጪ የተደረገበት አዲሱ የአባይ ድልድይ ባሳለፍነው እሁድ ተመርቋል። እስኪ ይህ አዲሱ ድልድይ ለባህር ዳር ከተማ የገጽታ ግንባታ ያለው ፋይዳ ምንድን ነው ይላሉ? ከዚህ እንጀምር።
እሺ፣ አመሰግናለሁ። የአባይ ድልድይ በታላቁ የአባይ ወንዝ ላይ የተገነባ ድልድይ ነው። እንደ ከተማችን በጣም ትልቅ አርማ ሆኖ የሚያገለግል ድልድይ ነው። እውነት ለመናገር የከተማችንን ገጽታ በከፍተኛ ደረጃ የሚቀይር፣ ለከተማው ትልቅ ሎጎ ሆኖ ሊያገለግል የሚችል፣ ለሕዝቡም ትልቅ ደስታ የፈጠረ፣ የከተማውን ገጽታ አሁን ካለበት ደረጃ ከፍ ሊያደርግ የሚችል፣ የቱሪስት መዳረሻ ሊሆን የሚችል ትልቅ ድልድይ ነውና የገጽታ ግንባታው በጣም በከፍተኛ ደረጃ ከተማዋን በሌላው ዓለም ላይ በሌላው የሀገራችን ክፍሎች ላይ በማስተዋወቅ ደረጃም ጭምር ከፍተኛ የሆነ አስተዋጽኦ የሚያደርግ ትልቅ ገጽታ የሚገነባልን ድልድይ ነው፣ እየገነባልንም ያለ ድልድይ ነውና አሁን እንደምታዩት በ social media ውም በ mainstream ሚዲያውም በተለያዩ ሚዲያዎችም ከተማችን በማስተዋወቅ ደረጃና ታላላቅ የሀገራችን መሪዎች ተገኝተው በመመረቃቸው ከተማችንን ትልቅ ደረጃ ያደረሰ ድልድይ ነው ብዬ አስባለሁ።
እውነት ነው። ቀልጣፋ የትራንስፖርት አገልግሎት ከመስጠትና ማህበራዊ መስተጋብር ላይ የሚሰጠው ጠቀሜታስ ምንድን ነው ይላሉ?
እንግዲህ የአባይ ድልድይ በዋናነት ማህበራዊ ኢኮኖሚያዊ ፋይዳውን ስንመለከት በሶስት መሰረታዊ ጉዳዮች ላይ ማየት ይገባናል ብዬ አስባለሁ። ይህ ድልድይ በዋናነት የባህር ዳር ከተማን እና አካባቢው ላይ የሚሰጠው ትልቅ ፋይዳ አለ። በተለይ ነባሩ ድልድይ በዋናነት 60 ዓመት በላይ እየሆነው ያለ በየጊዜው በስጋት ውስጥ የነበረ ድልድይ ነበር። ይህንን ድልድይ በከፍተኛ ደረጃ በመተካትና የትራንስፖርት ስርጭቱን በማሳለጥ አሁን ያለውን መጨናነቅ የሚቀርፍበትና የህዝብ ለህዝብ ግንኙነትን የሚያጠናክርበት ሁኔታና ለከተማው የትራንስፖርት የንግድ እንቅስቃሴና የኢንቨስትመንት እድገት ላይ ከፍተኛ ፋይዳ አለው። ሁለተኛውን ፋይዳ ማየት ያለብን ሀገራዊ ፋይዳው ነው። በተለይ ሰሜኑን የኢትዮጵያ ክፍል ከማዕከላዊና ከደቡብ የኢትዮጵያ ክፍል፣ ከምስራቁ የኢትዮጵያ ክፍል፣ ከምዕራቡ የኢትዮጵያ ክፍል በዋናነት የሚያገናኝ ትልቅ hub ሆኖ የሚያገለግል ድልድይ ነው። ሌላው በጣም በደንብ መተኮር ያለበት ይህ ድልድይ ከአካባቢያዊና ከከተማው ብሎም ከሀገራዊ ፋይዳውም በበለጠ Trans Africa Highway Network የሚባለው ከካይሮ ዳካር ተነስቶ ሱዳንን አቋርጦ ኢትዮጵያን አቋርጦ ኬንያን፣ ታንዛኒያን እና የመጨረሻ ደቡብ አፍሪካ ኬፕታውን ላይ የሚጠናቀቀው በዋናነት በአፍሪካ ዩኒየን ትልቅ ትኩረት ተሰጥቶት በ United Nation Economical Commission for Africa በአፍሪካ Development Bank በዋናነት የሚሰራውን ትልቁን የኤብስ መንገድ በዚህ ድልድይ ነው የሚያቋርጠው። ስለዚህ ፋይዳው ከሀገራዊም ከአካባቢው ከከተማውን ፋይዳ በላይ የ regional integration ኑን የህዝቦችን ትስስር የየብስ ትራንስፖርቱን በዋናነት በጣም የሚያሳልጥ ትልቅ ድልድይ ስለሆነ እንደ አካባቢ ብቻ ሳይሆን በጣም ትልቅ አቅም ያለው የአካባቢውን ኢኮኖሚ፣ የባህር ዳርን የቱሪስት መዳረሻነት፣ የባህር ዳርን የንግድ እንቅስቃሴ፣ የባህር ዳርን የኢንቨስትመንትና የቱሪዝም እንቅስቃሴ በከፍተኛ ደረጃ ከፍ የሚያደርግ የአካባቢውን የቀጠናውን ትኩረት የሚስብ ድልድይ ነውና የተመረቀው በጣም ከፍ አድርገን ማየት ይጠበቅብናልና ፋይዳው ኢኮኖሚያዊ ፋይዳው ትልቅ ነው፣ ማህበራዊ መስተጋብሩ ትልቅ ነውና በጣም በሰፊው ይህን ድልድይ እንደ አይን ብሌን ልናየው የምንችልና በዚህ ወቅት ደግሞ የብልጽግና ጉዟችን ትልቅ ስጦታ፣ የትውልድ ስጦታ፣ የብልጽግና የትውልድ ስጦታ፣ የብልጽግና ጉዟችን በማፋጠን ረገድ ደግሞ ከፍተኛ አርማ ሆኖ የሚያገለግል የትውልድ ስጦታ ነው ብዬ አስባለሁ።
እንደው ከዚሁ ጋር ተያይዞ ቀሪ ፕሮጀክቶችን አጠናቆ ወደ ስራ ለማስገባትስ ምን ምን አይነት ርብርብ እየተደረገ ይገኛል? በእናንተ በኩል አጠር አድርገው ይመልሱልን።
አመሰግናለሁ። በተለይ በባህር ዳር ከተማ ትልልቅ የመንገድ ፕሮጀክቶች፣ ትልልቅ የአረንጓዴ ልማትና የፓርክ ልማት ስራዎች፣ ትልልቅ ሆቴሎች ወደ ባለስታር ሆቴሎች ወደዚህ ከተማ እየመጡ ነው ያሉት። ስለዚህ እነዚህ እና ሌሎችንም ፕሮጀክት በዋናነት ትልቁ ነገር ፕሮጀክቶች በተቀመጠላቸው ጊዜ እንዲጠናቀቁ ቢቻል ከዛ ባጠረ ጊዜ እንዲጠናቀቁ ማድረግ ነው ትልቁ ስራ ማለት ነው። ስለዚህ በከተማ አስተዳደራችን በ2.4 ቢሊየን ብር እየተገነባ ያለ 8.5 ኪሎ ሜትር የ3 ዓመት ጊዜ ያለው ፕሮጀክት አለ። ይህም ፕሮጀክት ከ3 ዓመት በታች በማሳጠር እስከ 2 ዓመት እንዲጠናቀቅ ሰፊ ክትትል ድጋፍ እየተደረገ ነው ያለው። የአመራር ክትትል አይለየውም። በዚህ ፕሮጀክት ላይ የሚያጋጥሙ ችግሮችን ከስር ከስር መፍታት፣ በትልቁ ደግሞ ባለኮከብ ሆቴሎች፣ ትልልቅ ባለሀብቶች ወደ ከተማችን እየመጡ ነው። አሁን ከአዲሱ ድልድይ በማዶ ላይ 3 ባለ 5 ኮከብ plus luxury ቦታዎች ተሰጥተዋል። ሁለቱ የቦታ ርክክብ አጠናቀዋል። አሁን ወደ ግንባታ በቅርብ ይገባሉ። አንደኛው ደግሞ ያው እንግዲህ በስም የሚታወቀው ኃይሌ ገብረስላሴ በባህር ዳር ከተማ የሆቴል ግንባታ ለመገንባት ከ30 ሺህ በላይ ካሬ ሜትር ቦታ የተረከበው አዲሱ ድልድይ እንደተሻገርን በአፄ ቴዎድሮስ ክፍለ ከተማ ውስጥ ነው። ስለዚህ እነዚህ ሆቴሎችና ሌሎችም ፕሮጀክቶች ከተማ አስተዳደሩ እንዳይን ብሌን በማየት እያንዳንዱን ፕሮጀክቶች የሚያጋጥማቸው ችግር ከስር ከስር በመፍታት ይህን ከተማ በተቻለ መጠን ከፍ ማድረግና ለቀጣዩ ትውልድ ደግሞ አሁን ባለን የኛ አመራር ዘመን ይሄንን ስራ በመከወን ለሌላው ደግሞ ከዚህ በላይ የሚሰራበትን ስራ እንትን ለማለት ነው። ከ water front ማነው ከሀይቅና ከወንዝ ዳርቻ ልማት ጋርም ተያይዞ ከጨረጨራ ግድብ እስከ አዲሱ ድልድይ ትልቅ የሆነ ፕሮጀክት አሁን እየተሰራ የ landscape design ኑ የ surveying ስራው እየተጠናቀቀ ነው ያለው። በዚህ ላይ ትልቅ የሆነ ማነው river front development ይሰራል ብዬ አስባለሁ። ትልቅ ስራ እየሰራ ነው፣ እየተከታተል ነው።
እንግዲህ በዚህ በአዲሱ አባይ ድልድይ መላው የባህር ዳር ከተማ ሕዝብ ደስ ብሎናል። ተያያዥ ፕሮጀክቶችም ይቀጥሉ ነው የምንለው። አቶ አስሜ ብርሌ የባህር ዳር ከተማ ምክትል ከንቲባ፣ እዚህ ድረስ ጊዜዎት መስዋዕት አድርገው ስለመጡ እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።